ሰዓቱ ከ00 እያለ ነው የሚል ድምፅ ሰማሁ። እሱን አላየውም ነበር። ሰዓቱ ከ00። ከዛ በውስጤ ደነገጥኩኝ፣ ፈራው። የተወሰነ ፍርሃት በውስጤ ላይ አደረ። ከ00 የሚባል ሰዓት አለ ወይ? ከ00 ማለትስ ምን ማለት ነው እያልኩ በልቤ ውስጥ ይህንን አስብ ነበር እና ይህን እያሰብኩ እያለ ግን በሰማያት ላይ አንድ በጣም እንደ ውኖች አይነት ድምፅ የሚያስገመግም በነጎድጓድ ድምፅ እጅግ በጣም የሚያስፈራ ድምፅ ከሰማይ ላይ መስማት ጀመርኩ። ያ ከሰማይ ላይ የምሰማው ድምፅ ያ የባለፈው ዘመን ከዚህ በፊት የነበረው ያ ዘመን አልቆ አሁን ሰዓቱ ከ00 እያለ ነው የሚል በጣም እጅግ በሚያስፈራ ድምፅ እሰማ ነበር። ሰላም፣ እንዴት ናችሁ? የጌታ ቤተሰቦች ደህና ናችሁ ሆይ? ጌታ የተባረከ ይሁን። ስሜ ዳኛቸው ሰይፉ ይባላል። ከዛሬ 7 ወር በፊት ጌታ ስለ ንጥቀት ያሳየኝን እንዳቀረብኩ ብዙዎቻችሁ የምታስታውሱ ይመስለኛል እና ስለዛም እግዚአብሔርን እጅግ አድርጌ ባርካለሁ። ይሄ የመጨረሻው መጨረሻ ዘመን ስለሆነ በጣም በርካታ ሰዎች በመጨረሻው ዘመን ዙሪያ ላይ ጌታ ያሳያቸውን ነገር ብዙዎች ይናገራሉ። ሕፃናት፣ እናቶች፣ አባቶች፣ ነቢያት በጣም በምድር ዙሪያ በሙሉ በጣም በርካታ ሰዎች በመጨረሻው ዘመን ዙሪያ ላይ ጌታ ያሳያቸውን ነገር የሚናገሩበት ጊዜና ወቅት ቢሆን አሁን ነው። እንግዲህ እግዚአብሔር በተለያየ መንገድ የሚናገረን እንድንነቃ፣ ንስሐ እንድንገባ፣ እንዲሁም ደግሞ ዘይታችንን ሞልተን እንድንጠብቀው ስለሚፈልግ ነው። ጌታ የተባረከ ይሁን። እጅግ አድርገን የዛሬ 3 ወር አካባቢ ይሆናል እና አንድ የጸሎት ፕሮግራም አለ ከ10 ሰዓት ተኩል የሚጀምር ነው እና እሱ ወደ 2 ሰዓት አካባቢ ጨርሰን 2 ሰዓት አካባቢ ላይ ቁጭ እንዳልኩኝ አንድ ነገር እግዚአብሔር ያሳየኝ ነበር። አልጋ ውስጥ ከብርድ ልብስ ውስጥ እግሬን አስገብቻለሁ እና ግን ተቀምጬ የአልጋውን ትራስጌ ተቀምጬ ቁጭ ብያለሁ። በዛ ጊዜ ግን የአልጋው ጠርዝ ላይ ደግሞ ትንሿ ልጄ ቤርሳቤህ የተቀመጠች ይመስለኛል እና ከእሷ ጋር እንጫወታለን። እንደዚህ ከእሷ ጋር እያወራንና እየተጫወትን እያለ የመኝታ ቤቱ በር ተከፍቷል እና ሳሎን ላይ የሚካሄደውን ነገር እመለከት ነበር እና ሳሎን አንድ አማኑኤል የሚባል በጣም የምወደው ወዳጄ ወንድሜ በጌታ የሆነ በጣም ጓደኛዬ እሱ ከሁለት ሰዎች ጋር ይመስለኛል፣ ቁጥራቸውን ግን እርግጠኛ አይደለሁም። አብሮ በሳሎን ይንጎራደዳል። እሱም ይንጎራደዳሉ፣ እንግዶቹም ይንጎራደዳሉ እና ሳሎን ላይ የሚሆነውን ነገር ቁልጭ አድርጌ እመለከት ነበር፣ ይገርመኝ ነበር። ነገር ግን እንደ እንግዳ ሳይሆን እንደ ቤተኛ ስለሆነ የቆጠርኩኝ ምንም አልመሰለኝም። በቃ እንደ ቤተኛ እንደሆኑ አድርጌ ነበረ የተረዳሁትና ምንም አልመሰለኝም። ሳሎን ላይ ይንጎራደዱ ነበር። አማኑኤልም እንግዶቹ ይንጎራደዱ ነበር፣ እመለከታቸው ነበር። ከዛ እየተንጎራደዱ እያለ ግን አማኑኤል እኔ ወዳለሁበት መኝታ ክፍል እየተራመደ መጣ እና ልክ በሩ ላይ የመኝታ ቤቱ በር ላይ ቆመ እና እኔን እየተመለከተኝ ሰዓት ላይ ነው አለኝ። ከዛ ያው ሰዓቱን ሊያይ ነው ብዬ አሰብኩ እና ምንም እንትን አላለ፣ እንግዳ የሆነ ነገር አልሆነብኝም። ከዛ በኋላ ትንሽ ቆየና እሱን ሳይሆን ድምፅ መስማት ጀመርኩ። ሰዓቱ ከ00 እያለ ነው የሚል ድምፅ ሰማሁ። እሱን አላየውም ነበር። ሰዓቱ ከ00። ከዛ በውስጤ ደነገጥኩኝ፣ ፈራው። የተወሰነ ፍርሃት በውስጤ ላይ አደረ። ከ00 የሚባል ሰዓት አለ ወይ? ከ00 ማለትስ ምን ማለት ነው እያልኩ በልቤ ውስጥ ይህንን አስብ ነበር እና ይህን እያሰብኩ እያለ ግን በሰማያት ላይ አንድ በጣም እንደ ውኖች አይነት ድምፅ የሚያስገመግም በነጎድጓድ ድምፅ እጅግ በጣም የሚያስፈራ ድምፅ ከሰማይ ላይ መስማት ጀመርኩ። ያ ከሰማይ ላይ የምሰማው ድምፅ ያ የባለፈው ዘመን ከዚህ በፊት የነበረው ያ ዘመን አልቆ አሁን ሰዓቱ ከ00 እያለ ነው የሚል በጣም እጅግ በሚያስፈራ ድምፅ እሰማ ነበር። ከሰማያት ላይ እንደ ውኖች አይነት በሆነ ድምፅ ነው። ይሄንን ድምፅ ልክ ስሰማ ግን በታላቅ ፍርሃትና ድንጋጤ ከተኛሁበት አልጋ ላይ እንዴት እንደተነሳው ሳላውቅ ከአልጋዬ ላይ በመነሳት በታላቅ ጩኸት መጮህ ጀመርኩ። ቤተሰቦቼ ንስሐ እያልኩኝ፣ ንስሐ እንግባ በሚል ንስሐ ንስሐ እያልኩኝ በጣም በታላቅ ድምፅ እየጮህኩኝ ሳሎን ላይ ወጥቼ ልጆቼ፣ ቤተሰቦቼ ንስሐ ንስሐ በሚል በታላቅ ድምፅ እጮህ ነበር። ይህንን እየጮህኩ እያለ ቤተሰቡ ላይ ሁሉም ቤተሰብ ምን እየተከናወነ እንዳለ አያውቅም። እንደ normal ኩሽና ያሉትም እንደዛው ይሰሩ ነበር። ሌላም ቤት ያሉት normally እንደ normal ስራ እየተከናወነ ባለበት ጊዜ ስለነበር ሁሉም በየቦታቸው ነበር የነበሩት እና ይሄንን እነሱን እየተጣራሁ እያለ ግን አንድ ነገር በልቤ ውስጥ መጣ። ያም በልቤ ውስጥ የመጣው ነገር ምንድን ነው? አንድ እኔ የምረዳው ሰው ነበር እና እኔ የምረዳው ሰው ቤት የተዘጋበት የኔን እርዳታ የሚፈልግና እኔ ምግብ ይዤ ካልሄድኩ እንዲሁም ካልከፈትኩለት ምንም ማድረግ አይችልም ነበር እና ወዲያ ወደ ልቤ ሲመጣ እናንተ እየተዘጋጃችሁ ጠብቁኝ፣ ወደዛ ሰው ሄጄ ረድቼው እመጣለሁ እላቸውና ባለቤቴም ለዛ የሚሆን ነገር የተወሰነ ያዘጋጀች ይመስለኛል። እሱን ነገር ይዤ እየሄድኩኝ ወደዛ ሰው ነቃው። መልእክቱ ግልጽና እጅግ በጣም ግልጽ ነበር። አማኑኤል ኢየሱስ ነው፣ እግዚአብሔር ከኛ ጋራ ማለት ነው። እና የሰማሁትም ከሰማያት የሰማሁትም ድምፅ ደግሞ የእግዚአብሔር ድምፅ ነው። ሰዓቱ ከ00 እያለ ነው። የእግዚአብሔር ቤተሰቦች፣ ይሄ ዘመን ያለቀበትና በጣም በባከነ ሰዓትና በባከነ ጊዜ እንዳለን እንድናውቅ እግዚአብሔር የሚፈልግበት ጊዜና ሰዓት እንደሆነ እናውቃለን። በዓለም ላይ የምንሰማቸው በጣም በርካታ ነገሮች ሁሉ ዘመኑ እንዳለቀ የሚያሳዩ ናቸው። ሰዓቱ ከ00 ማለት ግን ከ001 የሚሆነው መቼ ነው የሚለውን ትክክለኛውን ሰዓት የሚያውቀው እግዚአብሔር ብቻ ነው። እኛ ግን ዘመን እንዳለቀ በማወቅ እውነተኛ ንስሐ በመግባትና ጌታን በመፍራትና በመንቀጥቀጥ በበጉ ደም ልብሳችንን እያጠብን እንድንጠብቀው በእውነት ጌታ ይርዳን። የእግዚአብሔር ቤተሰቦች፣ ሰዓቱ በእውነት አልቋል። እውነተኛ ንስሐ በመግባት ጊዜ እንደሌለው ሰው በእውነት እግዚአብሔርን እንድንጠብቅ ጌታ በእውነት ይርዳን። እግዚአብሔርን እጅግ አርጌ በእውነት አመሰግናለሁ። ከዚህ በፊት ስለ ጌታ የተነገራችሁ እግዚአብሔርን ጌታ ኢየሱስ እንደ ግል አዳኛችሁ እንድትቀበሉ በእውነት በብዙ መንገድ ሲነገራችሁ የነበር በተለያየ ምክንያት ያልተቀበላችሁ እመክራችኋለሁ። በዚህ በባከነና በመጨረሻ ጊዜ እጃችሁን ለኢየሱስ ክርስቶስ በመስጠት ነፍሳችሁን ከሲኦል እንድታድኑ፣ ነፍሳችሁን ከጥፋት እንድትታደጉ በእውነት በጌታ ፍቅር እጠይቃችኋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ።
ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ኢየሱስ ክርስቶስ በቶሎ ይመጣል። ዘመኑ ቀርቧል። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎና። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት ተሰብስበን ልንቆም በጌታ ፊት። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ኢየሱስ ክርስቶስ በቶሎ ይመጣል። ዘመኑ ቀርቧል። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎና።